ሰላም ጤና ይስጥልን። ዛሬ በሁለት አይነት መንገድ እንዴት የጠፋብንን የሎተሪ ቁጥር ማግኘት እንደምንችል ነው ማሳያችሁ። ግን ሎተሪዎችን የገዛናቸው መጀመሪያ ወይ በቴሌብር አሊያም ደግሞ በ website መሆን አለበት። ስለዚህ መጀመሪያ በ website እንዴት እንደማየት እንደምንችል አሳያችኋለሁ። ከዚህ በፊት website ኡ ላይ account ከሌላችሁ ኢትዮጵያ National Lottery በማለት account መክፈት ይጠበቅብናል። Account ስንከፍት መጀመሪያ ስልክ ቁጥር ነው። ስልክ ቁጥር እንሞላለን። ከዛ ስማችንን፣ ከዛ የይለፍ ቁጥር ወይም password ማስገባት አለብን። ሁለተኛ ደግሞ ማረጋገጫ OTP ከ website ኡ ይላክልናል። ቀጥታ በ message ኣችን ነው የሚገባው። አሁን እኛ ተልኮልናል። ያን ቁጥር እናስገባለን። ያን ቁጥር ካስገባን ተሳክቷል ብሎ ያሳየናል ማለት ነው። ስለዚህ website ኡ ላይ ገባን ማለት ነው። ዋናውና ትልቁ ጥያቄ ግን እንዴት ማግኘት እንችላለን ነው። እሱን አሳያችኋለሁ። ስለዚህ እኛ የመጀመሪያ ተመዝጋቢ ስለሆንን የ50 ብር ቦነስ አግኝተናል። እናንተም የ50 ብር ቦነስ እንደምታገኙ እርግጠኛ ነኝ። ስለዚህ አሁን screen ላይ እንደምታዩት my ticket የሚል አለ። My ticket የሚለው ምንድን ነው? ቁጥሮችስ እንዴት መቁረጥ እንችላለን የሚለውን ቀጥታ ከቪዲዮ ላይ ተከታተሉ። Okay። ስለዚህ የመጀመሪያ የሚሆነው ወደ website ኡ ገባን። Website ኡ ላይ እንደምታዩት የእንቁጣጣሽ ሎተሪ መቁረጥ ትችላላችሁ ይላል። Screen ላይም እንደምታዩት my ticket ምትላለች blink blink እያለች ያለችው። ስለዚህ እሷን ስንነካት ምን ያሳየናል? የእኛ የ account ስማችን፣ ስልክ ቁጥራችን ያወጣልናል። እኔ ስልክ ቁጥሬ እንዳይታይ ሸፍኘዋለሁ። ስማችንን መቀየር ከፈለግንም መቀየር እንችላለን። ፎቶ ማስገባት እንችላለን። እንደፈለግን ማድረግ እንችላለን። ስለዚህ ከታች my ticket የሚለውን ስንነካ ሙሉ ከዚህ በፊት የገዛናቸው የሎተሪ ቁጥሮች ዝርዝር ይመጣልናል። አንድ ከገዛን አንድ ይመጣል። 10 ከገዛን ወይም ደግሞ ከዚህ በፊት የወጡ ሎተሪዎችም ቢሆኑ በቴሌብር ወይም ደግሞ በ website ኡ ገዝተን ከሆነ ሙሉ ያመጣልናል ማለት ነው። ያው screen ኡ ላይ እንደምታዩት እኔም ለእናንተ ለማሳየት ስል እንዲሁም እድሌን ለመሞከር ስል የቆረጥኳቸው አሉ። ስለዚህ እናንተም የቆረጣችሁት ካለ ምንም የሚያሳስባችሁ ነገር አይኖርም ማለት ነው። ስልካችሁ ቢጠፋ፣ message ኡ ቢ delete ዋናው እድላችሁ የትም አይሄድም ማለት ነው። ቁጥራችሁ የትም አይሄድባችሁም ማለት ነው። ስለዚህ edit እንደፈለጋችሁ ማድረግ ትችላላችሁ። አዲስም ለመግዛት ብትፈልጉ website ኡ ላይ ገብታችሁ ቀጥታ buy now የሚለውን፣ buy lottery የሚለውን መግዛት ትችላላችሁ። ግማሽን መግዛት ብትፈልጉ፣ ሙሉ መግዛት ብትፈልጉ መግዛት ትችላላችሁ። ቁጥሩ እዛው save ይደረጋል ማለት ነው። ፈጣን ሎተሪም መቁረጥ ብትፈልጉ ከታች scroll down እያደረኩ እያሳያችሁ ነው። እዛ ላይ መመልከት ትችላላችሁ ማለት ነው። ስለዚህ ስትገዙ buy ስትሉ የብሩን መጠን ያሳያችኋል። እኔ አሁን ለምሳሌ ሙሉ ስላልኩትኝ ስለዚህ confirm አድርገኝ payment ኡን እያለኝ ነው። Confirm የሚደረገው payment ኡ በተለያየ በቴሌብር ሊሆን ይችላል፣ በ CBE ብር እንደምታዩት በቻፓ ሊሆን ይችላል። እኔ ለምሳሌ በቴሌብር ነው ያልኩት። በቴሌብር ስል የቴሌብር link ይልክልኛል ማለት ነው። ስለዚህ በዛ link ላይ ቴሌብር ላይ ገንዘብ ከሌለው account ላይ ገንዘብ አስገባ ይለኛል። ገንዘብ ካለ ደግሞ ቀጥታ ይቆርጣል ማለት ነው። ሁለተኛውና ዋናው ደግሞ ቀላሉ መንገድ ደግሞ የሚሆነው በቴሌብር እንዴት ማየት እንችላለን ነው። የቴሌብር account ኣችን ላይ በመግባት password አስገብተን ወደ ቴሌብር ከገባን በኋላ ኢትዮ ሎተሪ የሚል ሌላ app አለ ውስጡ። ስለዚህ ያን app በመክፈት ምን ማግኘት እንችላለን? የጠፋብን የሎተሪ ቁጥር፣ እንደገና ደግሞ ሌላ መቁረጥ ብንፈልግ ሁሉንም አማራጭ ይሰጠናል ማለት ነው። ከታች እንደምታዩት የእኔ ቲኬቶች የሚል አለ። እሷን click በምናደርጋት ሰዓት ከዚህ በፊት እኛ የቆረጥናቸው፣ አሁን የቆረጥናቸው፣ ከዚህ በፊት የወጡም ቢሆኑ ሙሉ ዝርዝሩን ያመጣልናል። እንደምታዩት እኔ ጋር አሁን ሶስት ቆርጫለሁ። ከዚህ በፊት የሚወጣ ነው። አሁን ደግሞ የሚወጣውን ያሳየናል። ምናልባት ግን አንዳንዶች ላይ ፊት ለፊት ኢትዮ ሎተሪ የሚለው ካልመጣ ወደ ቴሌብር ትመለሱና home ላይ ተመልሳችሁ ከስር application የሚል አለ። ያን application ከነካችሁ በኋላ scroll down ወደ ታች ታደርጉታላችሁ። ከዛም በኋላ ኢትዮ ሎተሪ የሚል አለ። በቃ ኢትዮ ሎተሪ የሚለውን ከከፈታችሁ በኋላ ቅድም እንዳደረግነው የኔ ትኬቶች የሚለውን ስትነኩ ከዚህ በፊት የቆረጣችሁትን ታገኛላችሁ ማለት ነው። መልካም እድል እመኝላችኋለሁ። Bye bye። Subscribe አድርጉኝ።